በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። ውድና የተወደዳችሁ የነፂ ዩቲዩብ ቤተሰቦች በክርስቶስ ፍጹም ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከ ሰዓት ደቂቃ ደረሳችሁ? አደረሰን። አሜን አሜን። ሳይገባን ይገባችኋል ብሎ ኃጢአት በደላችን ሳይመለከት ምሕረት ቸርነቱን አብዝቶ ይችን ቀን ይችን ሰዓት ይችን ደቂቃ እንድናይ ለፈቀደልን ለአባቶቻችን አምላክ ለእኛም አምላክ ለልዑል እግዚአብሔር ክብር ምስጋና ከአጽናፈ ዓለም እስከ አጽናፈ ዓለም የደረሰው አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ወላዲተ አምላክ ልጇ ባከበራት የክብር መጠን ክብር ምስጋና የደረሳት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንደየክብራቸው ክብር ምስጋና የደረሳቸው አሜን። በዕለቱ ታስበው ለሚውሉ ዓመታዊ፣ ወርሃዊ የቅዱሳን በዓላት እንኳን አደረሳችሁ አሜን። እንኳን አብሮ አደረሰን። ውድና የተወደዳችሁ የነፂ ዩቲዩብ ቤተሰቦች ወንድም እህቶቼ በድጋሚ እንኳን ደህና መጣችሁ። አዲስ ለሆናችሁ subscribe፣ like እያደረጋችሁ እንድታበረታቱኝ፣ ነባሮቹም share፣ like፣ comment እያደረጋችሁ እንድታበረታቱኝ ስል ከወዲሁ በትህትና ጠይቃለሁኝ። ውድና የተወደዳችሁ የነፂ ዩቲዩብ ቤተሰቦች አሁንም በድጋሚ እንኳን ደህና መጣችሁ እያልኩኝ ዛሬ የእውነት የእውቀት ፈርጦች በሚል ርዕስ ካነበብኩት ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። የእውነት ፈርጦች። ካህኑ አባ ኢሳያስ እንዲህ አለ። ከአባቶች አንዱ እንደ ሰው ከሁሉም ነገር በፊት እግዚአብሔርን ማመስገን ሳያቋርጥ እግዚአብሔርን መናፈቅ፣ የዋህነት፣ ክፉን በክፉ አለመቃወም፣ ትህትናና ራስን ማዋረድ፣ ንጽህና፣ ርኅራሄና ለሁሉም የሆነ ፍቅር መገዛት፣ እርጋታ፣ ትዕግስትና ቻይነት፣ እግዚአብሔርን መፈለግ፣ ዘወትር በተሰበረ ልብና እውነተኛ በሆነ ፍቅር እግዚአብሔርን መጥራት፣ ያለፈው ነገር ላይ ትኩረት ባለማድረግ የሚመጣውን መጠበቅ፣ በራስ መልካም ስራዎችና አገልግሎቶች አለመታመን፣ በየቀኑ ለሚገጥሙት ነገሮች ሳያቋርጥ እግዚአብሔርን መለመን አለበት ይል ነበረ አባ ኢሳያስ። የአባ ኢሳያስ የምነና ንግግሮች። ይህ ታላቅ አባት አንድ ክርስቲያን ስለማያጠልቀው የጽድቅ ልብስ፣ ስለሚያጎናጽፈው ቀጸላ፣ ስለሚደርበው ካባ፣ ስለሚደረድረው ኒሻን እየተናገረ ነው። በውኑ ቆንጆ ጌጥዋን ወይስ ሙሽራ ዝርግፍ ጌጥዋን ትረሳለችን? ሕዝቤ ግን የማይቆጠር ወራት ረስቶኛል ይላል ትንቢተ ኤርምያስ ምዕራፍ 2 ቁጥር 32 ላይ። እግዚአብሔርን መታዘዝና ማምለክ ከቆንጆ ጌጥ ከሙሽራም ዝርግፍ ጌጥ ጋር ተመሳስሏል። የእግዚአብሔር ሕዝብ እግዚአብሔርን ማሰብ አለበት። አሊያ ማልዶ እንደተነሳ ራሱንም እንዳላጸዳ ሰው ውበት የራቀው ይሆናል። ሰዎች ሳያርቁት ራሱን ያርቃል። ሰዎች ሳያርቁት ራሱን ያርቃል። አልታጠብኩም ሰላም አልላችሁም ይላል። ርቆ ከሚሄድ ክብር ካለው ስፍራና ሰዎች ከመገናኘት ራሱን ያግዳል። ይህ አባትም የምእመናንን ጌጥ እየነገረን ነው። ጌጥ ውበትን ማውጫና ያልረኩበትን ቁንጅና መሸፈኛ ነው። የምእመኑ ጌጦችም የሃይማኖትን ውበት የሚያወጡ ያለፈውን ዘመን ጉድለቶች የሚክሱ ናቸው። እነዚህም አንደኛ እግዚአብሔርን ማመን። የሰው ልጅ ከማመን ነፃ አይደለምና እግዚአብሔርን ካላመነ ራሱንና ሰዎችን ወይም አጋንንትን ያምናል። ራስን ስለ መካድ ወንጌል ሲናገር ራስን ማመን እንዳለ እያሳየ ነው። እግዚአብሔርን ማመን ማለት ቢያንስ ሶስት ነገሮች አሉት። ከእግዚአብሔር ሀሳብ ጋር መስማማት፣ በእግዚአብሔር መተማመንና በእግዚአብሔር ማረፍ ወይም እፎይ ማለት ነው። ሁለተኛ፣ ሳያቋርጥ እግዚአብሔርን መናፈቅ። ነቢዩ ዳዊት ዋላ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች ይላል። ዋላ ውሃ ከመውደዷ የተነሳ ከውሃ ዳር አትለይም። ውሃ የሚናፍቃት አጠገቧ እያለ ነው። እግዚአብሔርንም በማያቋርጥ ናፍቆት መናፈቅ ይገባል። አሁንም ዝማሬ፣ አሁንም ጸሎት፣ አሁንም ምስክርነት ስለ እርሱ ማቅረብ ይገባል። ይልቁንም ቤተ ክርስቲያን ላለፉት 2000 ዓመታት አጠገቧ ያለውን ጌታ አሚን ጌታ ጌታ ኢየሱስ ሆይ ና ትለዋለች። ራእየ ዮሐንስ ምዕራፍ 22 ቁጥር 20 ላይ። ሙሽሪት ናትና ሙሽራዋን ትናፍቃለች። ሙሽራዋን የማትናፍቅ ምእመን ሌላ ሙሽራ አበጅታለች ማለት ነው። ሌላ ሙሽራ አበጅታለች ማለት ነው። ሶስተኛ፣ የዋህነት። እውቀት የሌለበት ትህትና፣ ፍቅር እርሱ የዋህነት ይባላል። እያወቁ ውበትን መተው፣ እንደ ሞኝ እየተቆጠሩ ማፍቀር መቻል እርሱ የዋህነት ነው። የዋህነት የእውቀት ዳርቻ ነው። የዋህነት የእውቀትም ዓላማው ነው። የዋህነት የሰው ልጅ ሁሉ መውደድ፣ የዋህነት ለሁሉ ማራራትና አክሞ መስማት ነው። የዋህ የሚያጠፋ ሰው ቀድሞ የጠፋ ሰው መሆኑን በመገንዘብ ይራራል። የየዋህነትና ሞኝነት የተለያዩ ናቸውና ልናምታታቸው አይገባም። አራተኛ፣ ክፉን በክፉ አለመቃወም። የአንድ ወገን ተኩስ ጦርነት አይባልም። ጦርነት የሚባለው የሁለት ወገን ተኩስ ነው። ክፉን በክፉ መቃወም ሰዎች ስሜትንና ጥቅሜን ነኩት ብሎ ስብዕናን መጣል ነው። ክፉን በክፉ የሚቃወም ሰዎች ከሚነሱት ራሱ የሚጠላው ይበዛል። ክፉዎች ይጉዱህ እንጂ መልካም ጠባይህን ሊያስወግዱብህ አይገባም። አምስተኛ፣ ትህትና፣ ራስን ማዋረድ። ከፊት ለፊት ለሚመጣው ሰው ዝቅ ስንል አይገባም ብሎ ከፍ ያደርገናልና ትልቅ ሰው ከፍ እንዲያደርገን አስቀድመን ራሳችንን ዝቅ ማድረግ አለብን። ኃይለኛው እግዚአብሔርም ከፍ እንዲያደርገን በትህትና መዋረድ ይገባናል። ትህትና ለአንዳንድ ሰዎች የምናደርገው የስራ ልብስ ሳይሆን ሁልጊዜ ሊገኝብን የሚገባ የኑሮ ዘይቤ ነው። እግዚአብሔር ትዕቢተኞችን ይበቀላል። ስድስተኛ፣ ንጽህና። እግዚአብሔር ሕዝብ በስጋም በነፍስም ንጹሕ መሆን ይገባዋል። ሕሊናን ከከንቱ ምኞት፣ አንደበትን ከሽንገላ፣ ተግባርን ከክፉ ስራ ማንጻት ይገባል። ሰባተኛ፣ ርኅራሄና ለሁሉም የሆነ ፍቅር። ፍቅር እውነተኛ የሚሆነው ሲራራ ነው። ፍቅር ሰው ሁሉ ድጋፍ እንደሚያስፈልገው ያስባል። ፍቅር ወንድሜ ከየት ያመጣል ይላል እንጂ ይኖረዋል ደብቆ ነው አይልም።
ፍቅር ወንድሜ እርቦት ይሆናል ይላል እንጂ በልቶ መጥቶ ይሆናል አይልም። ፍቅርና ርኅራሄ ለሁሉም የሰው ልጅ ለተፈጥሮም መስጠት ይገባናል። ስምንተኛ፣ መገዛት። ለእውነት ለበላዮች ከሁሉ በላይ ለእግዚአብሔር መገዛት ያስፈልጋል። ነጻነት ማለት ነጻ ሰው ማለት አይደለም። ሰው ከበላይ የሚያከብረው ከሌለው ሕይወቱ ውድቀት ያጠላበት ይሆናል። ውድቀት ያጠላበት ይሆናል። ዘጠነኛ፣ እርጋታ። በአነጋገር፣ በእርምጃ፣ በውሳኔ፣ በፍቅር፣ በፍርድ፣ በአመራር፣ በቃል መግባት እርጋታ ያስፈልጋል። በቃል መግባት እርጋታ ያስፈልጋል። ሁሉም ነገር በታቀደለት መርሃ ግብር እየሄደ ነውና የሰው ችኮላ የትም አያደርስም። አስረኛ፣ ትዕግስትና ቻይነት። ትዕግስት እያረሩ መሳቅ ሳይሆን ነገሮች ይለወጣሉ በሚል ተስፋ መደሰት ነው። ትዕግስት እያነሰ ሲመጣ የበሉትን አላምጦ ለመዋጥም መፈተን ይመጣል። እግዚአብሔርን መፈለግ በእያንዳንዱ እርምጃ እነገሌ ከእኔ ጋር አሉ ወይ ሳይሆን እግዚአብሔር ከእኔ ጋር አለ ወይ ማለት ይገባል። እግዚአብሔርን የማናይበት ጅምርም ሆነ የተገባደደ ነገር ጥቅምም የለውም። 12ኛ፣ ዘወትር በተሰበረ ልቦና እውነተኛ በሆነ ፍቅር እግዚአብሔርን መጥራት። እግዚአብሔር የሚለመነው ለተሰበረ ልብና ለእውነተኛ ፍቅር ነው። አምልኮም ልምምድ ብቻ ሳይሆን ፍቅርም ሊሆን ይገባል። 13ኛ፣ ያለፈ ነገር ላይ ትኩረት ባለማድረግ የሚመጣውን መጠበቅ። ያለፈው ስህተት ላይ ብቻ ሳይሆን ደግነት ላይም መቆየት ዛሬን እንድንራመድ ያደርገናል። ከትላንት ይልቅ ነገ ለሰዎች ልጅ ቅርብ ናት። 14ኛ፣ በራስ መልካም ስራዎችና አገልግሎቶች አለመታመን። ትምክህት በገደል አፋፍ ላይ እንደመጫወት ነው። ትዕቢት በቦምብ ቀለበት እንደመቀለድ ነው። 15ኛ፣ በየቀኑ ለሚገጥሙት ነገሮች ሳያቋርጥ እግዚአብሔርን መለመን። የዚህን ዓለም ሸለቆ የሚወጡት ሰዎች አብዝተው አቤቱ አቤቱ የሚሉ ናቸው። የዚህ ቅዱስ አባት ምክር ብዙ የእውነት ፈርጦች ይዘዋል። ብቻ ክፉ አትስራ ልጄ። የዓለም ውሽንፍር ጠባዩ አይሎብህ ተስፋ በመቁረጥ ስሜት ተጠምደህ ይሆናል። የጨለመ መስሎ መውጫው ቢጠፋብህ ግራህን ቀኝህን ፊትህን ኋላህን ሁሉን ተመልክተህ የዓለም ነገሯ ተስፋ አስቆርጦ ይሆናል። ዓይንህን ወደ ላይ አንሳ፣ ሁሉ ከላይ ይገኛልና። የማይቻሉ ነገሮች በእግዚአብሔር ይቻላሉና ተስፋ አትቁረጥ። የሰው እውነተኛ ዋጋው ያለው እግዚአብሔር ዘንድ ነውና። ብቻ ክፉ አትስራ ልጄ። ሀሳብና ጭንቀት፣ ማጣትና ማግኘት ተፈራርቀውብህ ይሆናል። ይህ ግድ ነው፣ ምክንያቱም በዓለም ነው ያለኸው። ግን ብልሃተኛ ሁን። ኑሮ ሲፈልምህ ብስጭት፣ ምሬቱ፣ ሐዘን ሲጠናብህ ትከሻህ ይጠንክር፣ ጉልበትህ ይበርታ።
ዓለምን እያየህ ተስፋ አትቁረጥ። ዓለም ላይ ምንም ተስፋ የሚጣልበትና ተስፋ የሚደረግበት ነገር የለምና። የወደደህ ይጠላሃል፣ ይሁዳም የውሸት ይስምሃል። እንደ ይሁዳም በውሸት ይስምሃል፣ በእጁ አዙሮ ይሸጥሃል። አንተ ግን እግዚአብሔርን ስማው፣ እንዲህም ይልሃል፦ አሁንም ልጄ ሆይ ስሙኝ፣ መንገዴንም የሚጠብቁ ምስኪኖች ናቸው። ትምህርቴን ስሙ፣ ጠቢባንም ሁኑ፣ ቸል አትበሉትም። የሚሰማኝ ሰው ምስጉን ነው። ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ እኔን ያገኘ ሕይወትን ያገኛልና ከእግዚአብሔርም ሞገስን ያገኛልና። እኔን ያጣ ግን ራሱን ይጎዳል። የሚጠሉኝ ሁሉ ሞትን ይወዳሉ። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 32። ብቻ ክፉ አትስራ ልጄ። ሰው አለባበስህን፣ የሰውነትህን ግዝፈትና ቁመና፣ የመልክህን ማማር እንጂ ውስጥህን አይመለከትም። ሰው ሰውን የሚያከብረው በጌጥ ነው። ብልህ ጌጥ አታብዛ። ሰውን ሰው የሚያከብረው በጌጥ ነው ብለህ ጌጥን አታብዛ። የሰው ክብሩ እውነተኛ ቃሉ መሆኑን ተረዳ። ከመሀይም አትጣላ፣ ደጋፊው ብዙ ስለሆነ ያሸንፋል ተብሏል። አንተ ግን በወኔ የተመላ ዓላማን ያነገበ ጽኑ አርበኛ ሁን። በማንነትህ፣ በሃይማኖትህ ብሎም በሀገርህ የምትኮራ ታማኝ ሁን። የታማኝነትህን ሞገስ መልሱን ታገኘዋለህና። ብቻ ክፉ አትስራ ልጄ። ተመሳስለው ከሚኖሩ ጋር መስለህ አትኑር። አስመስሎ መኖርና ራስን ሆኖ መኖር ይለያሉና። ይሁዳ ሐዋርያትን መስሎ ሳጥናኤልም መላእክትን መስሎ ለመኖር አስበው ነበር። ነገር ግን የሁለቱም መጨረሻቸው አላማረም። የክፋት መጨረሻው ሞት ነውና። አንተ ደግሞ ለሕይወት የተፈጠርክ እንጂ ለሞት የተሰራህ አይደለህምና ራስህን መርምር፣ ለመልካም ነገር ትጋ፣ ብቻ ክፉ አትስራ። ልጄ እወድሃለሁ እያለ ሁሉ ወዳጅህ ያጨበጨበልህ ሁሉ አድናቂ እንዳይመስልህ። ከምታውቀው ጠላትህ ይልቅ የወዳጅህ ጠላት ይለያልና ተጠንቀቅ። ችግርህ ለአንተ የሚንበረከከው አንተ ለእግዚአብሔር ስትንበረከክ ነውና ጸልይ። በንጹህ ልብህ የጸለይከው ጸሎት የበረከት ዝናብ ያዘንምልሃልና ብቻ ክፉ አትስራ። ልጄ ጥበብ እንዳያመልጥህ አውቃለሁ አትበል። እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃይልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅንም በዓለም ላይ የማደርግ እኔ ነኝ። እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ። ልጄ ደረጃህን የሚወስነው አቋምህ ሳይሆን አስተሳሰብህ ነው። መወፈርህም መቅጠንህም ማጠርህም መረዘምህም መቅላትህም መጥቆርህም አካልህን እንጂ አስተሳሰብህን አይገልጹትም። አስተሳሰብህን አስፋው፣ በእውቀት እንጂ በመረጃ የተመላህ አትሁን። እንደ ንስር ብረር፣ ደመናን አልፈህ በእውቀት ውቅያኖስ ውስጥ ተንሳፈፍ። በጸፈጸፍ ሰማይ ላይ ብረር። ከነ አሞራ ከነ ጥንብ አንሳ ከወፎች መንደር ራቅ። የእውቀት አድማስህን ዘርጋ።
ዝቅ ባልክ ቁጥር ዝቅ ካሉት እንደ አንዱ ትሆናለህ እና አዋዋልህን አሳምር። የኔ የጥበብ መንገድ ይታይሃል። ብቻ ክፉ አትስራ፣ አስተውል ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን። እኔ ባጎደልኩትኝ እመ አምላክ ወላዲተ አምላክ አሟልታ ታሳርገው፣ አሜን። ይሄው ዛሬም አለ። አምላኬ አምላኬ ተመስገን ጌታዬ ለዚህ ላደረስከኝ፣ በሕይወት አኑረህ ዛሬን ላሳየኸኝ፣ ላልተውከኝ እንዲሁ ምግባሬን አስበህ ከኃጢአት ብዛት በእኔ ተስፋ ቆርጠህ፣ እኔማ ምግባሬ ከንቱ ነኝ ስሜም አመንዝራ፣ በሞት አደባባይ ለሞት የምሰራ፣ ባዶ ነው ኑሮዬ ታሪክ ነው ሕይወቴ፣ ሳልቀበር የሞትኩ ሳልሞት አስቀድሜ፣ ሻማ የሚበራልኝ በመቃብሬ ላይ ሊከበር ልደቴ፣ ኑሬ ማላውቅኔ ታሰበ በሞቴ። ግን አምላኬ ግን ይኸው ዛሬም አለ ልጄ ሆይ እያለ፣ ለኃጥአን ነው እንጂ ለጻድቃን አይደለ፣ ያ የደም መስዋዕት ላንቺ እየተከፈለ፣ ሕይወት አለሽ ልጄ በቃል የታተመ፣ ነይ ተመለሽ ልጄ ነይ ወደ እኔ እያለ ይኸው ዛሬም አለ። ይኸው ዛሬም አለ ልጄ ሆይ እያለ ተስፋ ላይቆርጥብኝ በራሱ እየማለ፣ ነይ ወደ እኔ አባትሽ ቤት፣ ነይ ወደ እኔ አባትሽ ቤት ተመለሽ ወደ እኔ፣ ላንቺ ከሰጠሁሽ ከስጋ እና ደሜ ያዘጋጀሁልሽ የዘላለም ሕይወት በዚያ አለ እያለ ይኸው ዛሬም አለ። ይሄው ዛሬም አለ። አሳዝኘው ሳለ ይሰማኛል ድምፁ ከበስተኋላዬ ልጄ ሆይ እያለ ይሄው ዛሬም አለ። መልካሙ እረኛዬ የጠፋሁት እኔን እየተከተለ ፈጽሞ ላይተወኝ በራሱ እየማለ እጆቹን ዘርግቶ በፍቅር አንደበት ነይ ወደ እኔ እያለ ይኸው ዛሬም አለ። ይሄው ዛሬም አለ ልጄ ሆይ እያለ በኃጢአት ወድቄ በኃጢአት ስዳክር ሕይወት ጨልሞብኝ መሄጃ ሲጠፋኝ አዝኖ እያስተዋለ ይሄው ዛሬም አለ። ይሄው ዛሬም አለ። እኔነቴ ጠፍታብኝ ማንነት አጥቼ እንዲሁ ስባዝን ውስጤ ተስፋ አጥቶ የኑሮ ክብደት አስጨንቆኝ ሳለ የካድኩት አባቴ ዛሬም ከኔ ጋር ነው ልጄ ሆይ እያለ ይሄው ዛሬም አለ። ይሄው ዛሬም አለ። በድዬ እያለ ስለ እኔ ተጨንቆ ልቡ እየቆሰለ ይሰማኛል ድምፁ፣ ይሰማኛል ድምፁ ከበስተኋላዬ እየተከተለ ሸክሜን አውርዶ በፍቅር ሊሸከም ነይ ወደ እኔ እያለ ልጄ ሆይ ልጄ ሆይ ልጄ ሆይ ይለኛል በራሱ እየማለ ይኸው ዛሬም አለ። ይኸው ዛሬም አለ ልጄ ሆይ እያለ። ይመስገን አምላኬ ርኅሩህ አባቴ ከኔ ጋር ስላለ። አሜን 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 አሜን። ኪዳነ ምሕረት እናቴ ሚስጥረኛዬ ጓዳዬ የጎደለኝ ታውቂያለሽ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ። ኪዳነ ምሕረት እናቴ ሚስጥረኛዬ ጓዳዬ የጎደለኝን ታውቂያለሽ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ። አልፏል መናኛው ኑሮ በምልጃሽ ውሃውን ቀይሮ፣ መልካሙ ወይን ደረሰ እንባዬ ባንቺ ታበሰ፣ እንባዬ ባንቺ ታበሰ። ኪዳነ ምሕረት እናቴ ሚስጥረኛዬ ጓዳዬ የጎደለኝን ታውቂያለሽ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ። ልዘምር ልቁም ከፊትሽ ልምጣ ልንበርከክ ለክብርሽ፣ ብርቅ ሀገር ከቤቴ ብርቅ ሀገር ከቤቴ ከቶ አልረሳሽም እናቴ። ኪዳነ ምሕረት እናቴ ሚስጥረኛዬ ጓዳዬ የጎደለኝን ታውቂያለሽ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ። አልልም መቼ ነው ቀኑ እኔም መጎብኛ ዘመኑ እንደሚፈጸም አምናለሁ፣ ሁሉን በጊዜው አያለሁ፣ ሁሉን በጊዜው አያለሁ። ኪዳነ ምሕረት እናቴ መጠለያዬ ጓዳዬ የጎደለኝን ታውቂያለሽ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ። የልቤን ችግር ላይዋሽ የልቤን ችግር ላይዋሽ ከስዕልሽ ፊት ቆሜ እንባዬ ቀድሞ ዝም አልኩኝ ሳልነግርሽ ስለምታውቂ። ኪዳነ ምሕረት እናቴ ሚስጥረኛዬ ጓዳዬ የጎደለኝን ታውቂያለሽ ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ፊቱን እያጻፉት እየተንገላታ እየተንገላታ በጦር እየወጉት ይሰጣል ይቅርታ፣ ይሰጣል ይቅርታ። እነርሱ እየወጉ እነርሱ እየጠሉት እርሱ ይወዳቸዋል፣ እርሱ ይወዳቸዋል። አስረው ሲጎትቱት ይከተላቸዋል፣ ይከተላቸዋል። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ጻድቁን ኃጥእ ነው እውነትን ሐሰት እውነትን ሐሰት እያሉ ሲጮኹ ይሰቀል ይሙት፣ ይሰቀል ይሙት። እየመረመረው ፍጡር ፈጣሪን፣ ፍጡር ፈጣሪን ክርስቶስን አምኖ ፈታው መርባንን፣ ፈታው መርባንን። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ጀርባውን ሲገርፉት በሚያቃጥል ጅራፍ፣ በሚያቃጥል ጅራፍ በምሕረት ያዛቸው በይቅርታው እቅፍ፣ በይቅርታው እቅፍ። ጨክነው ሲያጠጡት መራራ ሐሞት፣ መራራ ሐሞት ደሙን አፈሰሰ ጎኑን ሲወጉት፣ ጎኑን ሲወጉት። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣ ይቀሰቅሰኛል ለስሙ እንድዘምር። ግምጃን አለበሱት ቀሚሱን ገፈው፣ ቀሚሱን ገፈው በራሱ አኖሩ እሾህ ጎንጉነው፣ እሾህ ጎንጉነው። የአይሁድ ንጉሥ ሆይ እያሉ ዘበቱ፣ እያሉ ዘበቱ። ለሕይወት ሆናቸው የክርስቶስ ሞቱ፣ የክርስቶስ ሞቱ። መስቀል ላይ ያየሁት ፍቅር፣ መስቀል ላይ ያየሁት ፍቅር ይቀሰቅሰኛል ለስሙ እንድዘምር፣